ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ዝግጅታችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን፣ sticker ኦችን በመግዛት፣ ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዤ በቀጥታ ወደ ዕለቱ ዝግጅት አልፋለሁ። የመጀመሪያ ርዕሴ አዲስ አበባ ጉዳይን የተመለከተ ይሆናል። እንግዲህ የአብይ አህመድ አገዛዝ ወደ ስልጣን ከመጣ ጊዜ አንስቶ ከአማራው በላይ ወይም ከአማራው ባልተናነሰ መልኩ ከፍተኛ ጉዳት እያደረሰባት የምትገኝ ከተማ አዲስ አበባ ነች እና የአዲስ አበባ አማራ በጣም ከፍተኛ ዋጋ እየከፈለ ነው። በዚህ ስርዓት የአዲስ አበባ ልጆችን፣ የአዲስ አበባ ተወላጆችን ያህል ተጠቂ የሆነ የትኛውም ክልል አለ ብሎ ማለት አይቻልም። Even ትግራይም አማራም ጭምር ማለት ነው። አማራ ክልል ላይ በርካታ ሕይወት እያለፈ ነው፣ እየተጨፈጨፈ ነው በድሮን። ይሁንና ግን የአማራ ሕዝብ ያን ዋጋ እየከፈለ ያለው ለነፃነቱ እየታገለ ስለሆነ ነው። አዲስ አበባ ላይ ግን ምንም አይነት መንፈራገጥ ባልተከሰተበት ሁኔታ ዜጎቹ በዓል በመጣ ቁጥር እየታፈሱ ወደ ማጎሪያ ካምፕ እየተጓዙ ነው። ከሰሞኑም በጣም በሚገርም ሁኔታ የጥምቀት በዓል እየመጣ ስለሆነ የአደባባይ በዓል የአዲስ አበባ ልጆችን እየለቀሙ ወደ አዋሽ አርባና ወደ ተለያዩ concentration camp ማጓጓዙ ተጠናክሮ መቀጠሉን የደረሰን መረጃ ያመለክታል። ካሳንቺስን ጨምሮ አብዛኛው ሰፈሮች እየፈረሱ ነው ያሉት፣ እየታረሱ ነው ያሉት። የአዲስ አበባ ወጣት አዲስ አበባ ላይ ስራ መቀጠር አይችልም። አዲስ አበባ ማለት የኦሮሚያ ወጣት የስራ እድል መፍጠሪያ ቦታ ሆናለች። ልክ የወሎ ወይም ደግሞ ከተለያዩ የኢትዮጵያ አካባቢዎች የተውጣጡ ወጣቶች ሳውዲ አረቢያ እና የተለያዩ የአረብ ሀገራት ሂደው ስራ እንደሚፈልጉት ሁሉ የኦሮሚያ ወጣት አዲስ አበባ ላይ መጥቶ ስራ ይቀጠራል፣ ስራ ያገኛል። የአዲስ አበባ ወጣት ግን አዲስ አበባ ላይ ቀጣሪ የለውም። ቋንቋ አማርኛ በመሆኑ የተነሳ አሁን ላይ አዲስ አበባ አዳነች አቤቤ የምታቀደው ለወጣቶች ስራ እድል መፍጠር የሚል እቅድ ከኦሮሚያ የሚመጡ ወጣቶችን እንጂ አዲስ አበባዎችን አይመለከቱም። በኮሪደር ልማት ብትሉ፣ በጫካ ቤተመንግስት ብትሉ፣ በሚሰሩ ሎጆች ብትሉ፣ በየትኛውም አይነት ልማት ውስጥ የሚቀጠሩ ሂዳችሁ ብታዳምጡ አማርኛ የሚናገር አካል ማግኘት አትችሉም። ለዚያም ነው የአዲስ አበባ ወጣት ከስራ ውጭ ሆኗል፣ ከስራ ገበታ ውጭ ሆኗል። ዩኒቨርሲቲ ገብቶ ከዩኒቨርሲቲ ተመርቆ ሲወጣ የሚቀጥረው የለም። የጤና ቢሮዎችም ሄዱ፣ የትምህርት ቢሮዎች ሄዱ፣ የተለያዩ ሚኒስቴር መስሪያ ቤቶች ሄዱ፣ ክፍለ ከተሞች፣ ወረዳ ብትሄዱ የአዲስ አበባ ወጣት በአሁኑ ሰዓት ላይ አማርኛ ተናጋሪ ስለሆነ የሚቀጥረው የለም። እንደ አማራ ነው አብዛኛው አመራር፣ እነ አዳነች አቤቤ የምስራቅ ሸዋ ወይም ደግሞ ከምዕራብ ሸዋ የመጡት ኦህዴዶች እንደ አማራዎች ነው የሚቆጥራቸው። ምንም ይሁን ማለት ነው። ጉራጌም ሊሆን ይችላል፣ ስልጤም ሊሆን ይችላል፣ ደቡብም ሊሆን ይችላል። አማርኛ እስከተናገረ ድረስ አማራ ተብሎ ነው የሚታሰበው። የሆነ ሆኖ የአዲስ አበባ ወጣት እየታፈሰ ነው፣ ቤቱ እየፈረሰ ነው፣ ከስራ ገበታ ውጭ ተደርጓል። ምንም አይነት የገቢ ማግኛ መድረኮች ላይ እንዳይሳተፍ ተደርጓል። በጉሊቱ በሉት በምኑ በሉት ትናንሽ በሆኑ ነገሮች እንኳ ማለት ነው። ድሮ ጥቃቅን ይባላል፣ ኮብልስቶን ይባላል። እዛ እዛ አካባቢ ላይ እንኳ ያሳትፉት ነበረ። ዩኒቨርሲቲ ገብቶ ተመርቆ መጥቶ ስራ ይይዝ ነበረ፣ ዝቅ ዝቅ ያሉ ቦታዎች ላይ ማለት ነው። አሁን ከሁሉም ውጭ ተደርጓል። ከሁሉም ውጭ። እና ባለፈው እንደዚህ በማለት አንድ post ለጠፍኩኝ ማለት ነው። ምንድነው የሚለው? የአዲስ አበባ ሕዝብ በአንድ ሳምንት ውስጥ ይህንን የተወለድክበትን ከተማ ጥለህ ውጣ ቢባል የታባክ ነው ጥቼ የምወጣው ከተወለድኩበት ከተማ በማለት ፈንታ የተሰጠኝ አንድ ሳምንት ጊዜ በቂ ስላልሆነ እባክህ 2 ሳምንት አድርግልኝ፣ 3 ሳምንት አድርግልኝ እያለ እንደሚጠይቅ አልጠራጠርም ብዬ ለጥፌ ነበር። ይህንን ያልኩት የአዲስ አበባን ሕዝብ እንደ ሕዝብ የሚፈጸምበት በደል በጣም ስለሚያመኝ ነው ማለት ነው። ትንሽ እንኳ ቁጭት መፍጠር ከቻልኩ ብዬ ነው እንጂ እኔ የአዲስ አበባ ሕዝብ ቀርቶ የትኛውንም አካል በዚህ ልክ እንትን ማለት አልፈልግም። የኔ ነው ብዬ ስለማስብ ነው ያ ሕዝብ። ልክ ስለ አማራ ስጽፍ አንዳንድ ጊዜ ቁጭት ለመፍጠር ብዬ ጠበቅ ያለ ነገር እጠቀማለሁ ማለት ነው። አዲስ አበባም ላይ ያደረግኩት ይሄን የተወሰነ ቁጭት በውስጣቸው ቢፈጠርባቸው፣ ከተማቸው እየፈረሰባቸው ነው፣ መስተጋብራቸው እየተበጣጠሰ ነው፣ ስራ የለ፣ ምን የለ፣ ምን የለ፣ ሁሉም ውጭ ተደርገዋል። እና ይሄ እየሆነ ባለበት ሁኔታ እንደው ዝም ብዬ ያሰብኩት ማለት ነው። መጪው ጊዜ አብይ አህመድ አዲስ አበባ ላይ ጭፍጨፋ የሚፈጽምበት ሰዓት ነው። እነ ኮሬ ኔጌኛ፣ እነ ጋቸና ሲርና እየተባለ ሲሰለጥን የነበረ፣ ትናንት ስታሾፍበት የነበረ፣ አዳነች አቤቤ ኮማንዶ እያልክ ስታሾፍባቸው የነበሩ ኃይሎች ነገ ገጀራ እናንተን ተከፋፍለው የሚመጡበት ጊዜ ነው። እና ከዛ በፊት አብይ አህመድ እዚህ አዲስ አበባ ከተማ ውስጥ ያላችሁ አፋን ኦሮሞ ማትችሉ የአዲስ አበባ ተወላጆች፣ የአዲስ አበባ ነዋሪዎች ይህን ከተማ ጥላችሁ ውጡ ቢል ምን አይነት መልስ ሊሰጡ ይችላሉ ብዬ ሳስብ ከዚህ የተሻለ ጥያቄ ያቀርባሉ ብዬ አላሰብኩም ማለት ነው። እና ይሄን የተናገርኩት ከቁጭት በመነሳት ነው። ከዚህ ባለፈ ግን እኔ አዲስ አበባ ሕዝብ ያለበትን ሁኔታ አውቃለሁ። የኢትዮጵያ አጠቃላይ ደህንነት፣ የጸጥታ ተቋማት ምናምን ምናምን የምንለው እንዳለ አዲስ አበባ ምድር ላይ ነው የሚርመሰመሰው። እንኳን ወደ እንቅስቃሴ ገብቶ ሳይንቀሳቀስ ራሱ ገና ጥምቀት ሲመጣ የሆነ ነገር ታደርጋለህ ተብሎ ከቤቱ እየታፈሰ ነው። ደመራ ሲመጣ የአዲስ አበባ ሕዝብ እኮ ዛሬ መስቀል አደባባይ አይገኝም። ደመራ ሲመጣ የምታገኙት የት ነው? አባ ሳሙኤል እስር ቤት፣ ገላን፣ ሜክሲኮ፣ ቃሊቲ፣ ቂሊንጦ እና አዋሽ አርባ እና የተለያዩ የማጎሪያ ጣቢያዎች ላይ ነው የምታገኙት። በዓል በመጣ ቁጥር ገና ለገና የሆነች ተቃውሞ ሊያሰማ ይችላል ተብሎ በተለይ ነቃ ነቃ ያሉት እየታፈሱ የምታገኟቸው ማጎሪያ ጣቢያ ውስጥ ነው። እና የአዲስ አበባ ሕዝብ ያለበትን ሁኔታ እረዳለሁ። አንዳንዱ ስትናገረው አንተ ምናምን ብሎ እኔ ጋር compare ሊያደርግ ይሞክራል ማለት ነው። እኔ ጋር compare ማድረጉ ቀርቶብህ የሚፈጸምብህ በደል ጋር ብታነጻጽር ነው የሚሻለው። አሳየ ደርቤ እኮ እዛው 4 ኪሎ ጭንቅላታቸው ላይ ቁጭ ብሎ እስከ መጨረሻው ድረስ ታግሏቸው እስከሚችለው ድረስ ማለት ነው። ትናንት ለአዲስ አበባ ይሄ ሁሉ ነገር ሳይከሰት ሁሉ የሚከሰተውን ነገር ተናግረን በበዓል አንተ በዓል ቤት ስታሳልፍ በዘመን መለወጫ ልጆቻችን ፊት ማንጅራታችንን እየተመታን ወደ እስር ቤት ስንጋዝ ከርመናል። መጨረሻ ላይ በዚህ ቆሻሻ ስርዓት አዲስ አበባ ላይ ሁኜ 9 ዓመት ከሚፈረድብኝ፣ ተፈርዶብኛል already ከወጣሁ በኋላ ማለት ነው፣ ወጥቼ ባገለግል ይሻላል። መቼም ይሄ ጋዜጠኝነት የሚዲያ ስራ የትኛውም ቦታ ላይ ሆኖ ሊሰራ የሚችል ስለሆነ ማለት ነው። እና አሳየማ ትልቅ ዋጋ ከፍሏል። ትልቅ ትልቅ ማለት ነው። አብይ አህመድን እዛው ራስጌው ላይ ሆኖ በእኔ ልክ የተፈታተነው፣ በእኔ ልክ የነገረው፣ በእኔ ልክ የሞገተው አንድ አክቲቪስት አጥራ አንድ። ይሄ በጣም የምኮራበት ታሪኬ ነው። በጣም ላለፉት 6-7 ዓመታት ያለምንም ረፍት ያለምንም ፍርሃት ማድረግ ያለብኝን አድርጌያለሁ። መናገር ያለብኝን ተናግሬያለሁ። ትናንትና አዳነች አቤቤን አዲስ አበባ ላይ ስትመርጥ፣ ብልጽግና ስትመርጥ እኔ ወጥቼ ልክ አሁን እንዳሳየው አይነት post የሆነ ነገር ተናግሬ ስትንጫጫብኝ ነበረ። የአዲስ አበባን ሕዝብ እንዳለ እንዲህ አለ እያልክ ማለት ነው። እኔ ነገ የሚያደርጉህን ነገር ገምቼ ያደረግከው ነገር ትክክል ባለመሆኑ የተነሳ ትንሽ ጸጸት፣ ቁጭት ቢፈጠርብህ በማለት ነው የተናገርኩት። ከዛ ውጭ ግን የአዲስ አበባ ሕዝብ ያለበትን ሁኔታ አውቃለሁ። ብሽቅ የሚያደርግ ግን ዲያስፖራ በሚባለው ማህበረሰብ ውስጥ እንገራችሁ፣ ጉራጌም በለው፣ አማራም በለው፣ ትግሬም በለው፣ ኦሮሞም በለው የአዲስ አበባን ያህል ዲያስፖራ የለም በውጭ ሀገር በቁጥር ሲታይ ማለት ነው። በትምህርት የሄዱት ድሮ ጀምሮ በተለያየ መልኩ በአሜሪካ፣ በአውሮፓ ብዙ የአዲስ አበባ ልጆች አሉ፣ በጣም ብዙ። እና ብሔር ምንድን ነው ስትለው ኧረ እኔ ብሔር የለኝም፣ ብሔር የለኝም፣ የአዲስ አበባ ልጅ ነኝ ይልሃል። ግን የሚገርማችሁ ከዛ ሁሉ ዲያስፖራ መካከል አሁን የትግራይ ማህበራት ብዙ አሉ፣ የትግራይ ሚዲያዎች አሉ፣ የትግራይ አክቲቪስቶች አሉ፣ የአማራ ሚዲያዎች አሉ፣ የአማራ ማህበራት አሉ፣ የአማራ አክቲቪስቶች፣ ጋዜጠኞች አሉ። የአዲስ አበባ አክቲቪስት የሚባል ታውቃላችሁ? አሁን ዲያስፖራው እንኳ ማለት ነው ቢያንስ ከዚህ ከአፈና እርቆ ውጭ ሀገር የሚኖረው የአዲስ አበባ ህዝብ ታስሯል እንበል፣ ውጭ ሀገር ያለው እንኳ የአዲስ አበባ አክቲቪስት ተብሎ የሚጠራ እኔ አላስታውስም። የሆነ ሰዓት ላይ ኤርሚያስ ለገሰ ትንሽ ለማጭበርበር ሲሞክር ነበር። አዲስ አበባ አዲስ አበባ ሲጫወት ነበረ። ከዛ ውጭ ግን የአዲስ አበባ ልጅ ነኝ እያለ የሚጎርረው ቁጥሩ ቀላል ባይሆንም በውጭ ያለ ዲያስፖራ የአዲስ አበባ ተወላጅ የሆነ እልፍ አላፍ ቢሆንም የአዲስ አበባ አክቲቪስት የሚባል፣ የአዲስ አበባ ጋዜጠኛ የሚባል፣ የአዲስ አበባ ሚዲያ የሚባል፣ የአዲስ አበባ ምናምን ፎረም የሚባል፣ የአዲስ አበባ ምሁራን መማክርት የሚባል፣ እንደዚህ የሚባል ማህበርም ሆነ ተቋም አይታችሁ ታውቃላችሁ? የለም። ይልቅ ቅዳሜና እሑድ ፌስቡካችሁን ስትከፍቱት ይመጡላችኋል ማለት ነው። የኳስ ዜናችሁን ይዘው ይመጣሉ። በቃ ይወሩታል ነው የምላችሁ። ሀገር ውስጥም ያለው ውጭ ሀገርም ያለው እኔ ኳስ አትመልከቱ አልልም፣ ኳስ ተመልከቱ። እንዴት ግን ኳስ ትተነትናለህ? በእናትህ ሰፈር እየፈረሰ እየታረሰ ኑሮህ ምስቅልቅል ብሎ ቤተሰቦች በረሃብ እየተቆራመዱ እንዴት ኳስ ልተነትን ትመጣለህ? እንዴት የመጨረሻ እኮ ይህ እኮ የድድብና መገለጫ ነው። የድድብና ሰዎች ሲመቻቸው በተለያዩ ነገሮች ሊያወሩ ይችላል። እኔ ኳስ ትንታኔ ከሚያወራ ይልቅ ፊልም ትንታኔ የሚያወራ እንኳ ትንሽ respect አለኝ። ፊልም ውስጥ የሆነ ነገር አለ ብዬ ስለማስብ፣ የተሻለ ነገር አለ ብዬ ስለማስብ ገና ጨዋታው ሳይካሄድ እከሌ ያሸንፋል፣ እከሌ እንትን ይላል። ዛሬ አሁን መጥቷል ማለት ነው። አርሰናል ዋንጫ አይበላም፣ አርሰናል ምናምን ፌስቡክ ነው የወረረው ይሄ ነው። እና እንደዚህ አይነት ህዝብ ታዲያ የአገዛዝ መጫወቻ ቢሆን ይገርማል። ዲያስፖራ ውጭ ሀገር ያለው አንድ እንኳ ከመካከላቸው የአዲስ አበባ አክቲቪስት፣ የአዲስ አበባ ሚዲያ ስለ ማምጣት የሚያወራ ሰምታችሁ አታውቁም። የለም። ሁሉም ይመጣ እነዚያች ፌስቡክ ላይ ኳስ ኳስ ኳስ። በጣም ያሳፍራል። በጣም ማለት ነው። በአንድ ወቅት ኳስ የስልጣኔ ምልክት ነበረ። ኳስ ማየት፣ ኳስ ማወቅ ምናምን ምናምን የከተማ ልጅ መገለጫ ነበረ። እኔ ያውቃለሁኝ። አሁን ለምሳሌ እዛ ዩኒቨርሲቲ ተማሪ እያለን ባለንበት ሰዓት ላይ ከአዲስ አበባ ልጆች ጋር የኳስ ወሬ ስናወራ እንመጣጠንም አንደርስባቸውም በታሪክ ማለት ነው። የመጽሐፍ የምናምን ወሬ ሲመጣ ካልሆነ በስተቀር እንደዚህ ኳሱ ላይ ፊልሙ ላይ አንደራረስም። እኛ የገጠር ልጆች ነና። በአንድ ወቅት የአዲስ አበባ ልጅ መሆን በጣም የሚያኮራ ነገር ነበር። ታስታውሳላችሁ? የአዲስ አበባ ልጅ ብዙዎቹ እንደውም የአዲስ አበባ ልጅ ለመሆን የተወሰነች ጊዜ መጥተው እንትን ካሉ የአዲስ አበባ ልጅ ነኝ እያሉ ለማምታታት ሲሞክሩ ይታዩ ነበር ማለት ነው። አሁን ያ ተቀይሯል። አባቴ፣ የአዲስ አበባ ልጅ መሆን በጣም ያሳቅቃል። በጣም በጣም ያሳቅቃል። በዚህ ሰዓት ላይ በደንብ criticize ስላልተደረገ ነው እንጂ ስለ ኳስ ማውራት ያሳፍራል፣ ያሳፍራል። ቤተሰቦች በረሃብ እየተንገበገቡ፣ ያደግበት ጎጆ እየፈረሰ፣ ሰፈሬ እየታረሰ እንዲህ ስለ ኳስ ታወራለህ በፈጠረ? እና ይሄ ነው የሚያበሽቀኝ ማለት ነው። ቢያንስ በውጭ ያለው እንኳን አዲስ አበባ የምትባለ ያቺ ውብ ከተማ፣ ያቺ ብዙ መስተጋብር ያላት፣ ብዙ ታሪክ ያላት ከተማ በዚህ ልክ ስትበራረስ፣ በዚህ ልክ ስትፈራርስ እንዴት ውጭ ያለው እንኳ ትንሽ አይታመምም? እንዴት ቁጭት አይፈጥርበትም? መሰልጠን ማለት፣ የከተማ ልጅ ማለት ይሄ ነው። ይሄ ነው ትርጉሙ። ይሄ ነው። የነበረህን ነገር ስታጣ ምንም እንዳለ ላሽ ላሽ ኧረ ላሽ እያሉ ማለፍ ነው። ይሄ ነው የስልጣኔ መገለጫ። እና በጣም ያሳፍራል። አሁን ወደፊትም እኔ መናገር የምፈልገው ቢያንስ በውጭ ያላችሁ የአዲስ አበባ ልጆች ተንቀሳቀሱ እስቲ። ቢያንስ አማራ አይደለንም ካላችሁ፣ ዘር የለንም ካላችሁ፣ ምን የለንም ካላችሁ እስኪ የአዲስ አበባ ልጅ በሚለው ኑና የአዲስ አበባ ሚዲያ ይዛችሁ ነው ቶሎ፣ የአዲስ አበባ ጋዜጠኞቹ ነው፣ የአዲስ አበባ አክቲቪስቶቹ ነው፣ የአዲስ አበባ ፎረሞችን መስርቱ፣ የተለያዩ አሶሲሽኖችን መስርቱ። ከዛ ውጭ ላይ እናንተ የምመሰሩት ነገር ቀስ ብሎ እየተቀጣጠለ ወደ ውስጥ ይመጣል ማለት ነው። እና ይሄን ብታደርጉ መልካም ነው እላለሁ። ወደ ሁለተኛ መረጃ ስሻገር የአዲሱ የመከላከያ ዘመቻ እንግዲህ ከታህሳስ 30 ወደዚህ ጀምሯል። ብዙ ሰዎች ሲያዘናጉ ነበረ። ከታህሳስ 30 በኋላ መከላከያ አማራ ክልልን ለቆ ይወጣል እያሉ ሲናገሩ ነበረ። እዛው ትግል ሜዳ ላይ ያሉ አርበኞችን ጨምሮ የዛ አይነት ነገር ሲወሩ ነበር። ግን ያ ነገር እንደማይሆን ደግሞ መገመት የሚከብድ አልነበረም። አሁን ላይ እንኳን መከላከያ አማራ ክልልን ለቆ ሊወጣ ቀርቶ ከዞን ከክልል ወደ ወረዳና ቀበሌ እየገባ ነው። ፋኖዎቹ ወዳሉበት አካባቢ ቀጥታ እየሄደ ነው። ለምሳሌ ያህል ጎጃም ብንመለከት ጮቄ ተራራና ስናን አካባቢ ላይ መከላከያ እዛ አካባቢ ገብቶ ፋኖዎችን ለመምታት ጥረት ሲያደርግ ነበረ። ጎንደር አጅሬ ጃኖራ ድረስ ሂዶ ነበር። ዳባት ደባርቅ ሂዶ ነበረ። ወሎ ዞብል ተራራው ድረስ አምባው ድረስ ሂዶ ነበረ። ሸዋም ላይ ዛሬ ራስ አካባቢ ሁሉ ከፍተኛ ተጋድሎ እየተደረገ መሆኑን የደረሰ መረጃ ያመለክታል። እና እዛ ቦታ ላይ ሂዶ ፋኖዎችን ሊመታቸው አይችልም። ፋኖዎችን ሊከባቸው አይችልም። የከረሙበት ቦታ ነው። ሁሉም መውጫ መግቢያዋን ያውቃታል እያንዳንዷን ነገር እና ከፍተኛ ጉዳት አድርሰውበታል። ግን እኔ እዛ አካባቢ ላይ ፋኖ በሚያስመዘግበው ድል ልኮራ ልጎርር አልችልም። እንዲህ ፋኖ እኮ ዛሬ ወደ ዞን ከተሞች፣ ወደ ክልል ከተሞች መምጣት ነበረበት። ቀስ እያለ ስለ ፌዴራል ማሰብ ነበረበት። አሁን እያወራን ያለነው ግን መከላከያ እነሱ የሚኖሩበት ካምፕ ድረስ ሂዶ ስላደረሱበት ጥቃት ነው እያወራን ያለነው። ጭራሽ እነሱ እየተስፋፉ መምጣት ሲገባቸው መከላከያ ወደ እነሱ እየሄደ ማለት ነው። እና ትናንትና ስናን ላይ የተከሰተውን ሰምታችኋል። በጣም ብዙ ወደ 120 ክላሽ፣ አራት ብሬን፣ በጣም በርካታ መሳሪያ የተማረከበት፣ መከላከያ ከባድ ጉዳት ያስተናገደበት ነው። አጅሬ ጃኖራ በቁጥር የሚገለጽ አይደለም። የተገኘ የምርኮ ቁጥርም ቀላል አይደለም። በትናንትናው ዕለትም በርካታ መከላከያ ተማርኳል። በሺ የሚቆጠር የጁላ ሰራዊት ረግፎ የቀረበት፣ ከፍተኛ ጉዳት ያስተናገደበት፣ ፋኖ ደግሞ በምርኮ የተንበሻበሸበት ነው ማለት ይቻላል። ዞብል ላይ የሆነውን የምታውቁት ነው። ኮሎኔሉ ሳይቀር ነው። ራሳ ዛሬ ከፍተኛ ጦርነት እየተካሄደ ነው። በጣርማ በርም፣ በደብረ ሲናም፣ በሸዋሮቢትም ትልቅ ጦርነት እየተካሄደ ነው። በመሆኑም ዛሬ ወደ ደሴ የሚሄዱ ተሽከርካሪዎችም ሆኑ ከደሴ ወደ አዲስ አበባ የሚመጡ ተሽከርካሪዎች መንገድ ላይ እንዲቆሙ ተደርጓል። ዘመቻ ስለታወጀ ማለት ነው። እነ መከታው ውጊያ ላይ ነው ያሉት።
የሆነ ሆኖ ግን አንድ ፋኖ መገምገም ያለበት ነገር ምንድን ነው? እኔ ወደ ዞን ከተሞች መሄድ ሲገባኝ፣ ወደ ክልል ከተሞች መሄድ ሲገባኝ እንዴት መከላከያ ራሳ ድረስ እንዴት መምጣት ቻለ? እንዴት ስናንና ጮቄ ድረስ መምጣት ቻለ? እንዴት ዞብል ድረስ መምጣት ቻለ? እንዴት አጅሬ ጃኖራ ድረስ መምጣት ቻለ? የሚለውን ጉዳይ ላይ መመካከር አለበት። በእኔ ግምት ያ ሊሆን የቻለው ፋኖ አንድነት ባለመመስረቱ፣ ህብረት ባለመፍጠሩ እና ጥምረት ባለማካሄዱ ነው። ሌላ ሚስጥር የለውም። ተበታትኖ በተበጣጠሰ መልክ ሲዋጋ ነበረ። So የተናበበ ዘመቻ የለውም። መከላከያ የራሱን ኦፕሬሽን አውጥቶ እዛው ቦታው ድረስ ሄደላቸው ማለት ነው። ሂዶ እንደ ፈንታሌ መሬት ምድሯ ማድረግ ያለባት የምታደርግም ማለት ነው። እና ጥምረት ባለመፈጠሩ፣ ህብረት ባለመመስረቱ የመጣ ነገር ነው። ፋኖች please የአማራን ተቋም መስርቱ። አሁን እንደጀመራችሁ አውቃለሁ፣ ግን መሀል ላይ ደግሞ ታቆሙታላችሁ። ጎጃም ቅን ሲሆን ወሎ ላይ ያለው ቅንነት ይጎለዋል። ጎንደሬው ዝግጁ ሲሆን ሸዋው ይጠፋል። እና የአማራ ተቋም መስርቱ። እንደ ዋጋ ብከፍሉ እንኳን የአማራን ተቋም መስርታችሁ እስከሆነ ድረስ ፈገግ ብላችሁ ነው የምታልፉት። የምር እግዚአብሔር ይጠብቃችሁ ከእንደዚህ አይነት ነገር። ግን ተቋም እስከ መሰረታችሁ ድረስ ተቋም መስርቻለሁ፣ እኔም ሰዋም አላማዬን የሚያሳካ ተቋም አለ እያሉ እያሰቡ ማለፍ ትልቅ የነፍስ ረፍት ያመጣል። እና ተቋም መስረቱ። ጎጠኝነት የሚባል ነገር የለም በአማራ ውስጥ፣ መታወቅ መቻል አለበት። ጎጠኝነት የለም የለም። ጎጠኝነት እኮ ቢሆን ኖሮ ወሎ ላይ ሁለት ሶስት አደረጃጀት አናይም ነበር። ሸዋ ላይ ሁለት ሶስት አደረጃጀት አናይም ነበረ። ጎጃም ላይ ሁለት አደረጃጀት አናይም ነበረ። ጎንደር ላይ ሶስት አራት አደረጃጀት አናይም ነበረ። የለም፣ ጎጠኝነት አይደለም። እንደዚህ እንዲሰነጣጠቅ የሚያየ ነው የጎጠኝነት ጉዳይ አይደለም፣ ጥቅመኝነት ነው ያለው። አንድ ሰው ጎጠኛ አስተሳሰብ ሲያራምድ ካያችሁት ያ ሰው ጥቅመኛ ነው። እወቁ። ለመሰላችሁ በጎጠኝነት ውስጥ እኮ ሊመለስ የሚችል ጥያቄ የለም፣ የጎጥ ጥያቄ የለም። ለምሳሌ እንደ አማራ ተወረናል። የአማራን ጥያቄ ልናስመልስ የምንችል በአማራ በመሆን ነው። ጎንደር በመሆን፣ ጎጃም በመሆን፣ ወሎ በመሆን፣ ሸዋ በመሆን የምናስመልሰው የለም። በዛ በጎጠኝነት አስተሳሰብ ውስጥ የሚጎዳ ቡድን ነው እንጂ የሚጠቀም ቡድን የለም። ግን በጎጠኝነት ውስጥ ደግሞ የሚጠቀም ግለሰብ አለ በዛ በጎጠኝነት ውስጥ። እና ስጋቱ ከምንድን ነው የሚመነጨው? ብንዋሃድ እኮ ስልጣኔን አጣለሁ፣ ብንዋሃድ እኮ ጥቅሜን አጣለሁ የሚል አስተሳሰብ ነው ያለው። እና እኔ ብዙዎች ጋር ተከራክረን ተነጋግረናል በዚህ ጉዳይ። ማለት ጎጠኝነት የሚባል ነገር የለም። ጎጠኝነት ውስጡን ፍልቅጥ አድርገህ ብትመለከተው ጥቅመኝነት ነው ውስጥ ተሸሽጎ የምታገኘው። አንድ ሰው በጣም በጎጥ ካባ ሲንቀሳቀስ ካየው ያ ሰው በዛ ጎጥ ውስጥ የሚያስከብረው ጥቅም አለ እንጂ በጎጥ ውስጥ ተወሽቆ የሚያስከብረው ደግሞ የሚያስመልሰው የጎጥ ጥያቄ የለም። ጎጃም ውስጥ በመደበቅ የጎጃምን ጥያቄ ማስመለስ አይቻልም። ወሎ ውስጥ በመደበቅ፣ ሸዋ ውስጥ በመደበቅ የጎጥን ጥያቄ ማስመለስ አይቻልም። ጎንደር ላይ በተመሳሳይ መልኩ ማስመለስ የሚቻለው እንደ አማራ እንደተወረድን ሁሉ አማራ ሆነን ሰብሰብ ብለን ብንመጣ ግን individually የምናገኘው ጥቅም እንኳ ቢቀንስ በጋራ በወል የምናገኘው ጥቅም ግን የትየለሌ ነው። ህልውናችን እናስከብራለን፣ ህዝብን እንጠቅማለን። በጎጠኝነት ውስጥ ስንደራጅ የሚጠቀም ግለሰብ አለ፣ የሚጎዳ ህዝብ አለ፣ ዋጋ የሚከፍል ህዝብ አለ፣ የሚጎዳ የፋኖ አባል አለ። በጎጥ አደረጃጀት ውስጥ የፋኖ አባላት ተጎጂ ናቸው፣ ሰለባ ናቸው። መሪዎቹ ብቻ ናቸው ጥቅማቸውን የሚያረጋግጡ። ስለዚህ ይሄ በግልጽ መነገር አለበት። ይበቃል፣ ይበቃል። አሁን ወንድሞቻችን አንዳንድ ቦታ ላይ እኮ ወደ ሚዲያ ስለማናወጣው እንጂ የምንሰማው ነገር አለ፣ የሚነገር ነገር አለ። ህብረተሰብን የመበደል ሁኔታ አለ አንዳንድ ቦታ ላይ በተበጣጠሰ ግን የብአዴን ፋኖ ምናምን እያልን የምንለውም ቢሆን ማለት ነው። ይሄ ነው። ይሄ ደግሞ ተፈጥሯዊ ነው። በግጭቱ ጦርነቱ በተራዘመ ቁጥር warlords ይፈጠራሉ በተለያየ አካባቢዎች፣ ልክ ሶማሊያ ላይ እንደምናየው ማለት ነው። ከዛ በግጭት በትርምስ መካከል የራስን ሀብት የማግበስበስ፣ ጥሪት የማፍራት ሁኔታ ተጠናክሮ ይቀጥላል። ያ እንዳይመጣ ከተፈለገ ተቋም እንገንባ። ተቋም ሲገነባ በተቋም ውስጥ ያለው ተዋጊው ሁሉ ነገር በህግ የሚመራ ይሆናል። የስነ ምግባር ደንቦች ይኖሩታል። በመመሪያ በህግ የሚተዳደር ይሆናል። ስለዚህ መመሪያው ህጉ ደግሞ ሲኖር ይሄ የግልን ጥቅምን ለማረጋገጥ የሚፈጸሙ በደሎች፣ ህብረተሰባችን ላይ የሚደርሰው፣ ህዝባችን ላይ የሚደርሰው በደል እየቀነሰ ይመጣል። እና ፋኖች አሁን ከዛሬው መማር አለባችሁ። ጮቄ ድረስ መጥተዋል፣ ስናን ድረስ መጥተዋል፣ ዞብል ድረስ መጥተዋል፣ አጅሬ ጃኖራ ድረስ መጥተዋል፣ ራሳ ድረስ መጥተዋል። ስለዚህ ይሄ አገዛዝ በዚህ ደረጃ እየተንቀሳቀሰ ጭራሽ ይወጣል ተብሎ ሲታሰብ እዛ ቀበሌ ድረስ ወረዳ ድረስ መምጣት ከጀመረ እናንተ ደግሞ ወደ ክልል ወደ ዞን ለመምጣት ምን ማድረግ አለባችሁ?
መፍጠር አለባችሁ። ከዛ የሚናበብ የሚመጋገብ ዘመቻ ከፍታችሁ ድል ማስመዝገብ ትችላላችሁ። እና የአማራ አንድነትን አፍጥኖት ማለት ፈልጋለሁ። በተረፈ ግን መከላከያ እነሱ ምሽግ ድረስ መሄዱ ቢያበሳጭም፣ እዛው ድረስ ለመሄድ መሞከሩ ቢያበሳጭም፣ ሄዶ ግን ዋጋ ከፍሎ ከአካባቢው ግማሹ ተሰቅጦ ቀርቷል፣ ግማሹ እግሬ አውጪ ብሎ እንዳመለጠ ነው። ለምሳሌ ያህል ስናን የገባው የፖሊስ አዛዡ መውጫ ቀዳዳ ጠፍቶት ዛሬ እየተጨነቀ እንደሚገኝ ያገኘነው መረጃ ያመለክታል። እንዳም ሆኖ ግን ምሽግ ድረስ ለመምጣት በመድፈሩ ራሱ ቁጭት ሊያድርበን ይገባል እላለሁ። ወደ ሶስተኛው መረጃ ስሸጋገር ከሰሞኑን እንግዲህ በሰላማዊ መንገድ ለመታገል የወሰኑ አንዳንድ ጽንፈኞች ሰላም አማራጭን ተቀብለው ወደ ማሰልጠኛ ጣቢያ መጡ እየተባለ በመከላከያ ገጽ፣ በፋና፣ በዋልታ ሲራገብ መክረሙ ይታወሳል። የሚያሳዝነው ነገር ታዲያ እነዛ ከተለያየ እስር ቤቶች አፍሳ ያመጧቸውን፣ በእርግጥም ከጦር ሜዳም የመጡ አሉ። ከጦር ሜዳ ሳይሆን ህዝብ የሚዘርፉ የተለያዩ ሽፍታዎችም ደግሞ የሚዘርፉትን ያህል ከዘረፉ በኋላ ወደ ሰላማዊ መንገድ ብንመጣ የዘረፍናትን መብላት እንችላለን፣ በእሷንም ወረት አድርገን መነገድ እንችላለን ብለው የመጡ አሉ። ይሁንና ምንድን ያደረጓቸው? አሁን ጭራሽ DDR ሊሰራ ቀርቶ እነዛን አሰልጥነው የስነ ልቦና ግንባታ አካሄደው ፖለቲካቸውን አጥምቀው የበሰበሰ ፖለቲካቸውን እንደገና ፋኖ ላይ ዘምቷቸው መዘጋጀታቸውን ያገኘውን መረጃ ያመለክታል። ከዛው ከቦታው በድምፅ ተደውሎ ነው ይሄ መረጃ የተላከልኝ። ባቀርበው ግን ዋጋ ስለሚያስከፍሉት ድምፁን ማቅረብ አልፈለግኩኝም። የሆነ ሆኖ ግን ወደ ሰላማዊ መንገድ መጡ ብለው ያስገቧቸውን፣ ወደ ካምፕ ያስገቧቸውን ሰዎች እንደገና አሰልጥነው ሊያዘምቷቸው መሆኑን መረጃ ደርሶኛል። ሌላው ደግሞ ከዚህ ጋር በተያያዘ የደረሰ መረጃ Commercial Nominees የሚባል ድርጅት መኖሩን ታውቃላችሁ። ሰፊ የሆነ በጽዳት በጥበቃ ላይ ሰዎችን የሚያቀርብ ነው እና Commercial Nominees በሸዋ ማለት ነው፣ ደብረ ብርሃንና አካባቢው የተለያዩ ድርጅት ዘበኛ የነበሩ በጥበቃ ስራ የሚሰሩ ሰዎችን ኮሌታቸውን እያነቀ ወስዶ ሚኒሻ አድርጓቸዋል። ሚኒሻ ማድረጉ አይደለም የሚገርመው ማለት ነው። እነዛን የድርጅት ዘበኞች ጠባቂዎች ወስዶ ሚኒሻ ካደረገ በኋላ ደግሞ ድርጅቱ ደሞዛቸውን መክፈል አለበት። ለእኔ ሚኒሻ ሆነው 9 ሺህ ብር፣ 10 ሺህ ብር የምከፍለውን Commercial Nominees መክፈል አለበት ተብሎ ስራ አስኪያጁ አልከፍልም ብሎ ታስሮ መክረሙን ያገኘውን መረጃ ያመለክታል። አሁንም ወጥቶ ለ head office ደውሎ እንደዚህ እንደዚህ ተብያለሁኝ ምን ይሻላል ሲባል ራስህ እንትን በል እኛ አንከፍልም። የአዲስ አበባው ደግሞ ማለት ነው። Commercial Nominees ያው የነሱ መሆኑ ይታወቃል። እነማን እንደሚቀጠሩበት እነማን እንደሚመሩት ይታወቃል። እና እንደዚህ አይነት ዘራፊ መንግስት መጥቷል። እናንተ ጥበቃ ተቋም ላይ እንትን ብላችሁ ያስቀጠራችሁትን እሱን አፍሶ መውሰዱ አልበቃው ብሎ፣ ሚኒሻ ማድረጉ አልበቃው ብሎ እንደገና ደሞዙን የምከፍሉት በየወሩ እናንተ ናችሁ የሚል ግዴታ ይዞ ሲመጣ ጭራሽ እኮ ወንበዴ እኮ ነው አሁን ስልጣን ላይ ያለው ወንበዴ፣ ዘራፊ፣ በየቦታው ኬላ ጥሎ መዝረፍ ነው፣ መበዝበዝ ነው በቃ። አብይ እንደውም በዚህ ጉዳይ ላይ የተነሳ ነገር ምንድን ነው ያለው? አሁን ሰሞኑን ሰምታችኋል። ኤርትራውያን ወስተው እስር ቤት አስገብተዋቸው ስልክ እየደወሉ ውጭ ሀገር እህቶቻቸው ጋር ዘመዶቻቸው ጋር እየደወሉ 100,000 ከከፈልሽ እንለቀዋለን፣ 200,000 ከከፈልሽ እንለቀዋለን። ይሄ በ international ጋዜጠኞች ሳይቀር ሲዘገብ የነበረ ነው። የዓለም አቀፍ ስደተኛ ምናምን የሚባለው አስመላሽ ድርጅት የሚባለው እሱ ራሱ ማብራሪያ ሰጥቶበታል። ግን አብይ ምንድን ነው ያለው? እኔ አሁን ጸጥታ ኃይሎችን ከዝርፊያችሁ ከህገወጥ ድርጊታችሁ ታቀቡ ብል እኔ ላይ ይዘምቱብኛል። ስለዚህ ይዝረፉ፣ እየዘረፉም እየበዘበዙም ብቻ ስርዓቱን ያገልግሉ። ጥቅማቸው ከተነካ እኔ ላይ ጠመንጃ መደገናቸው አይቀርም። ጥቅማቸውን እስካስከበርኩላቸው ድረስ ግን ስርዓቱ ይሄ ስርዓት የእኛን ጥቅም እያስከበረ ነው ብለው ስለሚያስቡ ለስርዓቱ ያላቸው ጠባቂነት ተጠናክሮ ይቀጥላል በማለት በዚህ ጉዳይ ላይ ምንም ግምገማ አያስፈልግም፣ የስነ ምግባር ጥሰት እያሉ ማሰር መክሰስ አያስፈልግም ብሎ ትቷቸዋል። እና አሁን ስልጣን ላይ ያለው አገዛዝ ወንበዴነትን ህጋዊ ድርጊት ያደረገ፣ የጸጥታ ኃይሎችን ሌቦች ያደረገ፣ የኢትዮጵያ ሕዝብ አሁኑ ሰዓት ላይ ከሽፍታ ከምን ከምን በላይ በጣም እየተሰቃየ ያለው በጸጥታ ኃይልና መንግስት በሚባለው አካል፣ መንግስትን ያህል እየዘረፈ ያለ አካል የለም ኢትዮጵያ ውስጥ። በጸጥታ ኃይል ልክ ስጋት የሆነ ህብረተሰቡን እየዘረፈ ያለ ታጣቂ ድርጅት አለ ብሎ ማሰብ አይቻልም። ዞሮ ዞሮ Commercial Nominees በጥበቃ ያስቀጠራቸውን ሚኒሻ ተብለው ከመወሰዳቸውን በላይ ደሞዛቸውን ሸፈን መባሉን ያገኘሁት መረጃ ያመለክታል። ሌላው ከዚህ ጋር በተያያዘ የኢትዮጵያ ሹፌሮችን በተመለከተ እንግዲህ ሹፌሮች በከፍተኛ ዋጋ እየከፈሉ መሆኑ ይታወቃል። ዛሬም በኦሮሚያ ክልል መተሐራ ወለንጭቲ አካባቢ አዳሩን ሶስት መኪና ተቃጥሎ አድሯል። ሁለት ቦቲ፣ አንድ ዶልፊን ጎማቸው የተመታ፣ ስፖንዳቸው የተበሳሳ እልፍ አላፍ አይሱዙዎች ተደርድረው ጠዋት ላይ መገኘቱን የሹፌሮች ልሳን የሆነው ገጽ ዘግቧል። እና ባለፈው ፋና ዘገባ ላይ አይታችሁ ከሆነ የሀገር አቋራጭ መንገዶች ላይ አንድም የጸጥታ ችግር እንዳይከሰት ጥበቃ መጠናከሩን፣ የጸጥታው ሁኔታ እየተስተካከለ መምጣቱን ተዘግቦ ነበር። ይህ በተባለ ጊዜ ላይ ግን ዛሬ ለምሳሌ ከአዲስ አበባ ወደ ደሴ፣ ከደሴ ወደ አዲስ አበባ መንገድ ዝግ ነው። ለምን? ሸዋሮቢት እና ደብረሲና ላይ ከፍተኛ ውጊያ እየተደረገ ስለሆነ። ወደ ወለንጭቴም ስትሄዱ መኪኖች ተቃጥለው ጠዋት ላይ እየጨሱ ነበር። ቦቲ እየነደደ ነበር፣ እንደ ችቦ እንደ ደመራ ማለት ነው። እና የተለያዩ ዶልፊኖች ተቃጥለው ተገኝተዋል። እና በዚህ ዘመን የኢትዮጵያ ሹፌሮችን ያህል ዋጋ እየከፈለ የለም። ያው እኮ ነው መብትህን ማስከበር ሲያቅትህ ሁሌ ለእንጀራ ሹፌር፣ በተለይ ደግሞ ይሄ መኪና እንትኖች ሁሌ በአደጋ መካከል ተሽሎክልከው ሄደው የሆነ ቢዝነስ ሰርተው ስለማምጣት የሚያስቡ ሁሌም ማለት ነው። ይሄ ዋጋ እያስከፈላቸው ነው። የምርጫ ጉዳይ ነው። በኢትዮጵያ የሚገኙ ሹፌሮች እና የተሽከርካሪ ባለቤቶች ቢፈልጉ፣ ምርጫቸው ቢሆን ኑሮ በአንድ ሳምንት ውስጥ ይህን አገዛዝ አንቀጥቅጠው ማስወገድ ይችላሉ። በአንድ ሳምንት ውስጥ አድማ ቢመቱ ምን ቢሉ መብታቸውን ከማስከበርም አልፎ ስርዓቱን ማስወገድ ይችላሉ። ግን ያንን ባለማድረጋቸው የተነሳ አገዛዙ እንደምንም አይቆጥራቸውም። ሲፈልግ ግዳጅ ያስገባቸዋል፣ ሲፈልግ በየቦታ ያሳግታቸዋል፣ ሲፈልግ ተሽከርካሪዎቻቸውን ያቃጥላል። ሀዘኑን አይገልጽ፣ ጥበቃ የለ ምን የለ፣ እንደውም ያሾፍባቸዋል ማለት እና ለማንኛውም በኦሮሚያ መተሃራ ወለንጭቴ ሶስት መኪና ተቃጥሎ አድሯል። ሁለት ቦቲ፣ አንድ ዶልፊን እና በርካቶች መኪኖች ደግሞ ጎማቸው ተበሳስቶ ስፖንዳቸው ተበሳስቶ ወለንጭቴ አካባቢያቸው መቆማቸውን የሹፌሮች ድምፅ ዘግቧል። ወደ ቀጣዩ መረጃ ስንሸጋገር አብይ ወደ ሶማሌ ጉዞ አድርጓል። እንግዲህ እንደምታስታውሱት ከሰሞኑን በሶማሌላንዶች እና በሶማሌ መካከል ተኩስ ተከፍቶ በርካታ ጉዳት መስተናገዱ የሚረሳ አይደለም። በኢትዮጵያ በኩልም ብዙ ጉዳት ደርሷል፣ በሶማሌላንዶችም በኩል ብዙ ጉዳት ደርሶብናል እያሉ ነው። አብይ ወደ አንካራ ሂዶ ከሶማሌ ጋር ተስማምቶ ከመጣ በኋላ ጠቡ ከሶማሌላንድ ሆኗል። የኢትዮጵያ ወርዳ ወርዳ አንድ ራስ ገዝ የሆነች ክልል ጋር እሷ ደረጃ ተሰልፋ ተገኝታለች። የሚገርማችሁ ነገር ደግሞ ከሶማሌ ጋር መታረቃችን ሳይሆን እነ ኢንጂነር አይሻ ወደ ሶማሌ ተልከዋል፣ ወደ ሞቃዲሾ ተልከዋል። ለምንድን ነው የተላኩት? የተወሰነ ወታደሮችን በሰላም አስከባሪነት አሳትፉልን እባካችሁ፣ የዲፕሎማሲ ክስረት ነው፣ አንፈልጋችሁም ተብለን መውጣት የዲፕሎማሲ ክስረት ነው። ብሩንዲ እኮ 2000 ምናምን ሰራዊት አሰማርታ ነበረ። ከዛ አውርደው 1200 ብቻ ነው የምንፈልገው ሲሉ አልፈልግም ክብሬ ይበልጥብኛል ብላ ሙሉ ወታደሯን ለማስወጣት ተስማምታለች። ኢትዮጵያ ግን 1000ም ቢሆን በቃ እንትን እየተባልኩ ነው፣ የፕሮፓጋንዳ ስራ እየተሰራብኝ ነው። የራሱን ዜጎች የሚጨፈጭፍ፣ የራሱን ሕዝብ የሚገድል ሰራዊት የኔን ሰላም ሊያስከብር አይችልም ብላ ሶማሊያ ይውጣልኝ ብላለች፣ አልፈልጋችሁም ብላለች እየተባለ ፕሮፓጋንዳ እየተሰራብኝ ስለሆነ እሱን ለማክሸፍ ያህል 1000ም ቢሆን 1500ም ቢሆን አስገቡልኝ የሚል ልመና በኢንጂነር አይሻ መሐመድ በኩል ልኳል። አብይ ሞራል የሚባል ነገር፣ የሀገር ክብር የሚባል ነገር አፈር ድሜ አብልቶታል። የሆነ ሆኖ ዛሬ አብይ ወደ ሶማሌ ሄዷል። ወደ ሶማሌ የሄደበትም አንዱ ምክንያት በሶማሌላንድ እና በሶማሊያ መካከል እየተከሰተ ያለው ግጭት ለስጋት ስለዳረገው ነው እና በዛ መስመር ኤርትራም ሶማሌም የግብፅም ሊመጡ ይችላሉ ብሎ ስላሰበ ሙስጠፌ መሐመድ ጋር ለመመካከርና የተከሰተውን ግጭት ለማብረድ ወደ አካባቢው ሂዷል። የሄደበት ምክንያት ግን የጎዴ መስኖ የመሰረተ ልማት ምርቃት ለማካሄድ ነው የተገኘው ቢባልም እውነቱ ግን አይደለም። አንደኛ በሶማሌላንድ እና በሶማሌዎች መካከል ያለውን ግጭት ለማብረድ ነው። ሁለተኛ ደግሞ ከሶማሌዎች ሚኒሻ ይፈልጋል አብይ አህመድ ማለት ነው። ያው ከየቦታው እያፈሰ አይደለም። አሁን ከአፋር ከሶማሌ ደግሞ አርብቶ አደሩ አካባቢ ላይ ከፍተኛ ገንዘብ የሚከፈላቸው አልሞ ተኳሽ ናቸው ተብሎም ስለሚታሰብ የተወሰነ ሚኒሻ ለማሰባሰብ ማቀዱን የደረሰ መረጃ ያመለክታል። በተረፈ እንግዲህ ፕሮፌሰር መስፍን አርአያ ዛሬ አማራ ክልል ወደ አንዱ አካባቢ መሄዱ ተሰምቷል። ይህንን ይዞ ማራገቡ ተገቢ ባይሆንም anyways ግን ትናንትና አንድ ፕሮግራም ይዤ መጥቼ ነበር። አንድ የፋኖ ቡድን ከሀገራዊ ምክክሩ ላይ መሳተፍ ይፈልጋል፣ እኔም ጋር በቀጥታ በስልክ እየተደዋወለ እየተናገረ ነው ብሎ ፕሮፌሰር መስፍን በፋና መጥቶ ማውራቱ የሚረሳ አይደለም። ፋና ማለት እንግዲህ የፓርቲ ልሳን ነው። ለኤርትራ መልስ የሚሰጠው ኢሳያስ አፈወርቂ የሆነ መግለጫ ሲሰጥ ፋና ነው፣ መንግስትን ተክቶ ማለት ነው። ከሰሞኑንም ለጀዋር መልስ ሲሰጥ የነበረው ፋና ነው እና በዚህ ሚዲያ ላይ ኢንጂነር መሐመድ ዲራር እና ፕሮፌሰር መስፍን አርአያ ቀርበው ሰሞኑን አማራ ክልል ላይ የተካሄዱ ሰልፎች ህዝቡ ለሰላም ያለውን ፍላጎት የገለጸባቸው ናቸው። አንድ የፋኖ ቡድን ደግሞ በአገራዊ ምክክሩ ላይ ለመሳተፍ እኛ ጋር በቀጥታ በስልክ እየተነጋገረ ነው ብለው ነበረ። ዛሬ የሆነ ቦታ ላይ ከአማራ ክልል ካሉ ዞኖች አንዱ ቦታ ላይ ፕሮፌሰር መስፍን አርአያ መሄዱ ታውቋል። እንግዲህ በቀጣይ የሚሆነውን ነገር አጣርተን ሙሉ ዘገባውን ይዘን የምንመጣ ይሆናል። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጥለስ ቲዩብ member subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ እላለሁ። አመሰግናለሁ።